መንገዱ በጣም አስቸጋሪ ነው። ረጅም ጊዜ ሆኖታል ከተቆፈረ እና ምንም መፍትሄ የለም።
እንዲህ አቤቱታ የሚሰማበት ከሐዋሳ ሀገረ ማርያም በግንባታ ላይ ያለው መንገድ ነው። መንገዱ ኢትዮጵያን ከኬንያ የሚያገናኝ በኢትዮጵያ መንግስትና በአፍሪካ ልማት ባንክ በጀት የሚገነባ ነው። መንገዱ በሀገሪቱ የቡና ምርት የሚገኝበት የይርጋ ጨፌና የምዕራብ ጉጂ ዞን ቡና አምራቾች ለውጭ ገበያ ምርቶቻቸውን የሚያቀርቡበት በመሆኑ መንግስት መንገዱን ደረጃውን በጠበቀ የአስፋልት መንገድ እንዲገነባ ጨረታ ሰጥቶ ግንባታው ተጀምሮ ነበር። ሆኖም የመንገዱ ስራ በመጓተቱ አሽከርካሪዎች ከመቸገራቸውም በላይ መንገዱ የትራፊክ አደጋ መንስኤ እየሆነ መጥቷል።
ከባድ የትራፊክ አደጋ እየተስተናገደ የቆየበት ቦታ ነው። ለምሳሌ አንድ ጊዜ ወደ 40 ሰው የሞተበት፣ ከ20 ሰው በላይ የሞተበት ከባድ አደጋ በአንድ ጉዞ ላይ ብቻ የሚደርስበት ቦታ አለ።
ተግባራዊ ተደርጎ ሲሰራ ያየነው ነገር የለም። ይነካል፣ ይነካካል። ከዛ በኋላ አቁሞ መሄድ ነው የገቡትም ያ ኮንስትራክሽኖቹ አቁሞ መሄድ ነው፣ ይነካኩታል እንጂ ሲሰሩት የለም።
ይሄ መንገድ ብዙ ጊዜ ተሰቃይተንበት እንዲያውም መኪና እየቆመ ያደርንበት የዋልንበት ጊዜ አለ። እዚህ ቦታ ላይ መሄድ እያቃታቸው የጭነቶች ማለት ነው። መሄድ እያቃታቸው ብዙ ጊዜ አድረን የተመለስንበት ጊዜም አለ።
በተለይ በክረምት ወቅት መንገዱ ተሽከርካሪ ለማስተናገድ የማይችል በመሆኑ አሽከርካሪዎች በመንገድ ላይ የማደር ግዴታ ይጣልባቸዋል።
ለረጅም ጊዜ ማደር ሁሉ አለ። መንገድ ላይ ተበላሽቶ የቆመ ማደር አለ።
ክረምት ላይ በተለይ በጣም ይዘጋል። ለህብረተሰቡም ራሱ ምቹ አይደለም። ለኛ ለምናሽከረክረው፣ ለአካባቢ ላይ ለሚኖሩ ሰዎች ራሱ በጣም መጥፎ ነው።
መንገዱን ለመገንባት በተለይ ከሐዋሳ ጩኮ፣ ከጩኮ ይርጋ ጨፌ ያለውን 126 ኪሎ ሜትር መንግስት ከ1.8 ቢሊዮን ብር በላይ በጀት መድቦ እንዲሰራ ቢፈቅድም በታቀደለት ጊዜ ለመጠናቀቅ ባለመቻሉ ግን በህብረተሰቡ ማህበራዊና ኢኮኖሚያዊ እንቅስቃሴ ላይ ተጽዕኖ እየፈጠረ ነው። መኪኖች የሚያነሱት አቧራ በህብረተሰቡ ቤት ውስጥ በመግባትና አካባቢውን በመበከል አሁን እዛ አካባቢ የምናየው የኮባና የቡና ዛፍ ቡና ዛፍ መሆኑ አይታወቅም። አቧራ ለብሶ አቧራ መስሎ አፈር ብቻ ነው የሚታየው እና ይሄ ከጤና አንጻርም ከፍተኛ ጉዳት ስላለው ሊታሰብበት የሚገባ ጉዳይ ነው። መንገዱ ተጠናቆ ለትራፊክ ክፍት ባለመሆኑ ህብረተሰቡ ያጋጠመውን የትራንስፖርት ችግር ለመቅረፍ በሞተር ሳይክሎች እየከፈለ ቢንቀሳቀስም ጉዞው ግን ለአደጋ የተጋለጠ መሆኑን ታዝበናል። የዚህን የመንገድ መጓተት በተመለከተ ከዚህ ቀደም ኢቢሲ በዜና የሰራ ቢሆንም በዚያን ጊዜ የተገባው ቃል ተፈጻሚ አለመሆኑን ተረድተናል።